السلام عليكم ورحمة الله وبركاته። የሸምሴ ቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ የአብርሽ የዚች የሩታ ቤተሰቦች በብር ነው ለአመት ነው ውል የተዋዋለችው። ግን አሁን እንግዲህ ሩታ ከቤት ጠፍታለች፣ ይዟት ጠፍቷል በማለት ክስ ተመስርቶበታል። እንግዲህ በጣም ይከብዳል እኮ ውድ ቤተሰቦች። እንግዲህ በጣም በአሁኑ ዘመን በጣም የሚያስመስሉ ሰዎች ሞልተዋል። ግን የአብርሽና የሩታ ፍቅር በጣም የሚመስል ነገር አለው። በእርግጥም ሚዲያ ላይ ተሳስመው አያውቁም እንደ ፍቅር፣ ግን ደግሞ በጣም ስሬሳ የሚመስል በጣም ደስ የሚል የፍቅር ህይወት ታሪክ ብዙዎች እንግዲህ በመዳም ቤት ሆነው የፍቅርና አልኩኝ እንደ የሩታና የአብርሽ ፍቅር ሲያስቀና ሲያምር እነሱ ሲጣሉ እንደውም ብዙ ሰው ይታመማል፣ ብዙ ሰው ወደ ሐኪም ቤት ይሄዳል። የመዳም ቅመሞች በእነሱ በጣም ብዙ ሰው በፍቅራቸው ተነድፏል ማለት ነው። ከነሱም አልፎ ተርፎ ለብዙ ሰው በነገራችን ላይ ብዙ ፊልም የሚሰሩ ሰዎች ምነው ባሏ በሆነ፣ በእውነተኛ ታሪክ ላይ ምነው ባለቤቷ በሆነ፣ ምነው የእሷም የትዳር ጓደኛው በሆነች እስከምንል ድረስ የሚያስመስሉ ሙመተሎች በጣም ብዙዎች አሉ ማለት ነው። እንግዲህ የሩታና የአብርሽን ወሬ እህቲቱ የሩታ እህት እንግዲህ ለአመት ነው እውነቱ ይጋለጥ፣ ትክክለኛው ይሄ ነው፣ ከባለቤት በላይ ማን ያርዳችሁ እያለች እየተናገረ ነበር ሜላት። እንግዲህ እናቷም ልጄን በሌሊቱ አስጠፍቶብኛል፣ ስለዚህ ልጄ ለአመት ነው ውል የተዋዋሉት፣ አመቱ ደግሞ አልቋል፣ ተፈራርመዋል። ስለዚህ አመቱ ደግሞ እያለቀ ነው። ስለዚህ ልጄ ደግሞ ስንነሳ የለችም በሌሊቱ ጠፍታለች ብለው ሲያናግሩ አዳምጨዋለሁ ቪዲዮውን ማለት ነው። እና ከቀባሪ በላይ ማን ያውራችሁ? አንዳንዶቹ ውሸታቸውን ነው፣ ምቀኝነት ነው ምናምን የሚሉ ሰዎች አሉ። የፈለገ ነገር ምቀኝነት ቢሆን ግን ደግሞ እህቷ እንዴት ትመቀኛለች? ቤተሰብ ደግሞ እንደ ይህን ሚስጥር እንግዲህ ሊያወጣበት የቻለው ልጅቱ ተደርጎባት ነው እያሉ ነው። በደብተር አስተብትቦባታል ልጅቱ። እኛ ስመጣ አፏ ተዘግቷል ይላሉ። እኔ እሱን እንኳን አላምንበትም። እንግዲህ ፍቅርም ይዟት ሊሆን ይችላል እች ልጅ አለሁ አለም። ግን የማስመሰሉ ነገር በጣም ብዙ ሰዎች አሉ። በነገራችን ላይ ብዙ ዩቲዩበሮች አሉ። በ10,000 ብር፣ በ15,000 ብር፣ በ20,000 ብር በወር ማለት ነው ተዋውለው ብዙ ሰው በቃ ሚስቴ ናት ግግም በደረቁ ባለቤቴ ባሌ ሚስቴ እየተባባሉ አብረው የሚሰሩ ሰዎች በጣም ብዙ ሰዎች አሉና ይህንንም አንክድም ማለት ነው። ስለዚህ በብዙ ፍቅረኛሞች ተጣሉ ስትባሉ እሪ እሪ የምትሉ ሰዎች ትምህርት ብትወስዱበት አሪፍ ነው። እንግዲህ ለእሷ ቤተሰቦቿ ናቸው እነዚህ ሰዎች። አንዳንድ ዩቲዩበሮች ምቀኝነት ነው እንዲህ ነው እንዲህ ነው እንዲህ ከእህቷ በላይ ምቀኝነት ሰው በእህቷ አይመቀኝም። ገባችሁ? ሙስታሂል። ስለዚህ ትክክለኛውን ነገር እያወጡ ነው ያሉት ማለት ነው። ለምን እንግዲህ ልጅቱ የራሷን ቻይናል ክፈትላት ሲባል እሱም አልከፍት አለ። የእውነት ይሄ ብዙ ሰዎች አሉ፣ ብዙ መልካም ሰዎች አሉ። የሩታ ቻይናል መኖር አለበት። ማንኛውም ሰው መሬት ተነስቶ እየከፈተ ለምንድን ነው ለሩታ ቻይናል የማይከፍትላት? ለምን በራሷ busy ትሆናለች በሚል የራሱን ለማጠናከር እሷም መልካም ከሆነ አብርሽ የእውነት መልካም ነው ተብሏል። ግን ለሩታም ቻይናል መክፈት አለበት። እሷም እሱም ቻይናል መስራት ይችላሉ። ከሁለቱም ቻይናል መታየት ይችላሉ። ግን በጉጉት እንዲጠብቋቸው በራሱ ቻይናል ብቻ እንዲታይ መፍቀዱ ጥሩ አይደለም። ለምን ቤተሰቦቿ ቅር ለምን ሩታን የሚወዳት ከሆነ አብረው የሚሰሩ ከሆነ ለእሷም ቻይናል ይከፈትላት ብላ ነበር እህቷ። አያቸው የእናት ልጅ ይቆረቆራል ይቆረቆራል እንጂ የእናት ልጅ ጥላቱ ሊሆን አይችልም መመላችሁ ለዚህ ነው ማለት ነው። ለምን ቻይናል ይከፈትላት? ለምን ማንኛውም ሰው ቻይናል እየከፈተ እየተጠቀመ ለምንድን ነው ሩታ ለአብርሽ ቻይናል ብዙ አስተዋጽኦ አድርጋለች። ማዕሩፍ ነው የታወቀ ነው። ፍቅርም አድርጋለች፣ ግን ደግሞ ሩታም አድርጋለች ማለት ነው። ስለዚህ እንግዲህ ፍቅርም ጋር የተጣሉበት ምክንያት ቸኩሉ ልጁ እኔ አልዞልምም ግን ይመስለኛል የራሱ ቻይናል ብቻ እንዲሰራለት ነው ይመስለኛል ነው ያልኩት። እኔ ግን አላውቅም ብቻ ነው ፍቅርም የተጣሉት ይመስለኛል የራሷ ቻይናል ሲኖራን ነው ማለት ነው። ይችም ልጅ አሁን እህቷ የራሷ ቻይናል እህቴ ቻይናል እንዲኖራት እፈልጋለሁ ስትል ነው እንግዲህ ወደ ኋላ ረገብ ያለችው። ለምንድን ነው ቻይናል የማይከፈትላቸው? ለምንድን ነው ለሰው ምቀኛ የምንሆነው? የትዳር ጓደኛዋም ይሁን እጮኛዋም ይሁን ፍቅረኛዋም ይሁን አንድ ቻይናል ብቻ መኖር የለበትም። ሩታም መኖር አለባት ቻይናል ብዬ አምናለሁ። ስለዚህ ድራማም ሊሆን ይችላል ውድ ቤተሰቦቼ። በእርግጥ ሁላችንም እኔ አሁን ቤተሰቦቿ እናቷ ሲናገሩ እህቷ ስትናገር የእውነትም ድራማ ነው። ድራማ ሙሰልሰል መስራት እኮ ነው፣ በጣም ቀላል ነው። ድራማ ነው እንዴ? እነዚህ ልጆች ብዙ ሰው አሳብደዋል በፍቅራቸው። ስንት ሰው ታሟል፣ ስንት ሰው ተቸግሯል። ያለ እነሱ ብቻ ማያይ ሰው የለም ማለት ነውና ራሳችሁን ብትጠብቁ። ብዙ ሰው እንደዛ ነው። ብዙ ዩቲዩበሮች አሁን የፍቅር ፍቅር ለመሰላችሁ ይስሩ። ለምን እንደው ታውቃላችሁ፣ ሁለት ሆናችሁ ካልመጣችሁ ሙሰልሰል እንደ ድራማ ካልሰራችሁ ማን ዩቲዩባችሁ መቶ ዝር ይላል? እና ዩቲዩብ ደህና ገንዘብ ስለሚከፍል ስለዚህ በስራቸው ነው ደህና አድርገው ይመስሉ፣ እናንተም ተከታተሉ ማለት ነው። ስለዚህ ማንም ሰው እንትን ባይላቸው ደስ ይላል። ግን ቢሰጡበት አሁን በዚህ ላይ ስሙ የወጣ ነው የአብርሽ ተከሷል። እንደገና ደግሞ እህቷ ፍቅረኛ አይደሉም እውነታው ይሄ ነው እያለች ስትናገር ነበረ። እና ስለዚህ ወጥቶ መናገር ይችላል። ይሄ ይሄ ነው ዝም ከማለት ዝምታን ከመምረጥ ይልቅ ለተመልካቾቹ ማስረዳት። ህዝቡ እንደ ፍቅረኛ ማሞች ሆኖ በጣም ብዙ ህዝብ ሲከታተለው ነበረ። ግን ሁሉንም ሚዲያ ላይ የወጣውን ሁላ በቃ የእውነቱን ነው ግድድ ብለው ደግሞ አንዳንድ ሰዎች ውሸታቸውን ነው የሚሉም አሉ። No ከእናቷ በላይ ማን ያርዳችሁ፣ ከእህቷ ከቀባሪ በላይ ማን ያርዳችሁ የሚባለው ነገር። ስለዚህ ሙሰልሰል ሊሆን ይችላል የሩታና የአብርሽ ፍቅር። በፊትም እኔ 100% አላመንኩበትም እውነት ለመናገር፣ ግን እንደ ማንኛውም ሰው ቪዲዮ ስሰራ ነበረ። ግን 100% ፍቅረኛዋ ነው ብዬ አላስብም። ሩታዬ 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 ቢበዛበትም ግን እኔ ምንም እንትን አላለኝም ማለት ነው፣ አልተዋጠልኝም ማለት ነው። ስለዚህ እንግዲህ ሩታና አብርሽ ሩታና አብርሽ ፍቅራቸው ምናቸው ስትሉ የነበራችሁ ሰዎች እንግዲህ አላህ ይድረስላችሁ። የእነሱ ተከታታዮች የእነሱ አክባሪዎች የነበራችሁ እንግዲህ አላህ ይድረስላችሁ። እንግዲህ የእውነትም እኮ የሰው ልጅ አብሮ ሙሰልሰል ሰርቶ አብሮ ድራማ ሰርቶ ሊዋደድም ይችላል። የእውነትም ተዋደው ሊሆን ይችላል። አብረው ከመላመድ የተነሳ አብረው ከመስራት የተነሳ ተዋደው ሊጋቡ ሁሉ ይችላሉ። እነዚህ ልጆች ምን ይታወቃል? የነሲብ ነገር አይታወቅም። ስለዚህ እንግዲህ ያለውን ነገር ከእናንተ ጋር የምንጠብቀው ይሆናል። Like፣ subscribe እያደረጋችሁ ተቀላቀሉኝ ማለት ነው። ያለውን ነገር ይዘላችሁ ከቸቸቸ እችላለሁ። ውድ ቤተሰቦቼ like አትርሱ። ግን የእውነትም ማንም ሰው ፍቅረኛ ቢሆን ትዳር ቢኖረው ድራማ ቢኖራቸው ባላቸው ነገር ተቀብላችሁ ማየት ነው ያለባችሁ። የሚጠበቅባችሁ ከእናንተ ማየትና መደሰት ነው። ግን ለምን እነሱ ፍቅረኛማ አልሆኑም ብሎ የሚያለቅስ ሰው አይጠፋም። እንደገና ለምን ካልተጋቡም ብሎ እሪ የሚል ይኖራል። የራሱን ሕይወት ረስቶ እዚህ ጋር የራሱን ሕይወት ረስቶ ለሰው እሪ እያለ የሚያጨበጭብ ብዙ ሰው አይታጣም። ስለዚህ ራሳችሁን ጠብቁ፣ ከራስ በላይ ነፋስ ነው እላቸዋለሁ። እንግዲህ አላህ ይድረስላቸው። ይህንን ካልን ይበሉ ይበቃናል። ቻው፣ ደህና ሁኑ የኔ ወዶች። ቻው።